ነጋሽ ሊገደል ስለሆነ ነው የምነግራችሁ። ሊገደል ስለሆነ።
ውስጥ ከገባ ቆይታል። ትልቅ ችግር ውስጥ ነው።
በተቋም መለዮ ማስፈራራት ወንጀል ነው።
በጣም ያልተረዳው ይሄ ግለሰብ ኦርቶዶክሳዊ መከላከያዎች እንዳሉ የተረዳ አይመስለኝም።
ይሄ ማነው? ተክልዬ ባለተቅማጡ።
በዓለም ዙሪያ ላይ ያላቸው ኦርቶዶክሳውያን ይህንን መልእክት share፣ copy link፣ repost በማድረግ ለመላው ዓለም አዳርሱት።
በጣም ስሜታዊ ሆኛለሁ።
ሁሉ ነገር እኛ ላይ ነው የሚወረወረው። ሕግ የሚያስከብሩት አካላት ዞር ብለው አያዩ። መልስ ለመመለስ ወንድሞቻችን ገና ብድግ ሲሉ ወይንም ሁለት ምዕራፍ ይዘን ብድግ ስንል መግለጫ እኛ ላይ ይሽጎደጎዳል።
ሰላም ጤና ይስጥልን ውድ የኢያሪኮ ሚዲያ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ?
እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬም እንደተለመደው እንግዲህ ወቅታዊና አስተማሪ የሆኑ ቪዲዮዎችን ይዘንላችሁ መጥተናል።
በዛሬው ቪዲዮ እንግዲህ ወንድማችን ነጋሽ በዳዳ ላይ የግድያ ዛቻዎች እንዲሁም በ social media ላይ ወጥተው እንግዲህ ይገደል ወይም እንገልሃለን እያሉት ይገኛል።
እንዲሁም እንግዲህ የባለፈው የልጅቷ ሳያንስ አሁንም በግልጽ በሚዲያ ላይ ወጥቶ የቅዱሳንን ስዕል የቀደደው ወጣት አለ። እሱንም የምናስመለክታችሁ ይሆናል። አንተ ብቻ እስከ መጨረሻ ድረስ ቪዲዮችን ተመልክቷቸው like እና share ማድረግ እንዳይረሳ። Subscribe ያላደረጋችሁ ደግሞ subscribe በማድረግ የዚህ ሚዲያ ቤተሰብ ሁኑ እንላችኋለን።
አዎ፣ የዛሬውን ቪዲዮ እንግዲህ ሁላችሁም like አድርጋችሁ መጀመር እንዳትረሱ። ቀጥታ ወደ መጀመሪያው ቪዲዮ እናልፋለን።
ለዚህ ብላቴና ወይም ለዚህ ግለሰብ share እያደረጋችሁ በፍጥነት አድርሱለት። ወንድሜ በአይናችን ውስጥ ከገባ ቆይታል። ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ። ትልቅ ችግር ውስጥ ነህ ያለው። ስለዚህ ፋንጅ ወረዳ ላይ ነህ እያልኩ ነው። ፋንጅ ወረዳ ላይ ሆነ ፋንጁ አልፈነዳም ማለት ፋንጁ አይፈነዳም ማለት አይደለም። ፋንጅ የሚፈነዳበት የሚሞላበት የራሱ የሆነ ደቂቃ ሰዓት አለው። ስለዚህ ፋንጅ ከፈነዳ ምን ይሆናል? መተኪያ የሌላትን ህይወትን ያጠፋል።
በተቋም መለዮ ማስፈራራት ወንጀል ነው። የምንጠይቀው ይሄ በመከላከያ ስም የሚሰራ የግድያ ወንጀል ነው። ዛቻው ይሄ የሚነገረው ይሄ የተነገረው ለኛ ወንጀል ነው። ነጋሽ አሁን በአጠቃላይ ንግግር ሞቷል። የገደለው ይሄ ግለሰብ ነው። ምክንያቱም ዛቻውን ቀድሞ ተናግሯል። እኛም በአደባባይ ለመከላከያ ሰራዊት፣ ለፌዴራል ፖሊስ፣ ለጸጥታ ተቋማት፣ ለአዲስ አበባ ፖሊስና ለጸጥታ ተቋማት በሙሉ መረጃውን ገልጸናል። ነፍሰ ገዳዩ ራሱን በአደባባይ አውጥቶ ቦምብ ቢፈነዳ ነፍስህን ታጣለህ ሲል ስለ ቦምብና ስለ ምናምን ጥቅል ለሲቪል ጋዜጠኛ እየተናገረ ነው፣ እየተነተነ ነው። ይሄ ግለሰብ ማን ነው? እና
ዓለሙ ላይ በጽድቅ ልፈርድ አለው። ስለዚህ እርሱን ከሙታን በማስነሳቱ ሁሉን አረጋግጧል። ከሞት የተነሳው ሌላ ከሞት የተነሳ ሰው የለም። ከሞት የተነሳ ፍጡራን የለም። ከሞት የተነሳ ኢየሱስ ብቻ ነው። ዳዊት ሞተ፣ በዛው ቀረ። አብርሃም፣ ይስሐቅ፣ ያዕቆብ ነኝ የእምነት አባት የተባሉ ሞቱ፣ በዛው ቀሩ። ማርያም ሞተች፣ በዛው ቀረች፣ አልተነሳችም። ሞቶ ሞትን ድል አድርጎ በሶስተኛ ቀን የተነሳው ኢየሱስ ብቻ ነው። ኢየሱስ ተባረከ ይሁን።
እንደምትሰሙት ይህ ግለሰብ የመከላከያ ሰራዊት አባል ነው። መከላከያ ሰራዊት በእውቀት፣ በጥበብ፣ በትህትና፣ በህግ፣ በዲሲፕሊን የሚመራ ተቋም ነው። ስለ ተቋም ነው እያወራን ያለነው። ግለሰቦች ከዛ ውስጥ ሼክ መሆን ይችላሉ፣ ፓስተር መሆን ይችላሉ፣ ቄስ መሆን ይችላሉ፣ ሌላም እምነት ተከታይ መሆን ይችላሉ። ግለሰብ ሲሆን ተቋሙ ሲገቡ ግን መለየውን ሲለብሱ ለሁሉም ዜጋ ለሁሉም ህዝብ እኩል እንደ አንድ አገልጋይ ናቸው። ነጋሽ ሊገደል ስለሆነ ነው የምነግራችሁ፣ ሊገደል ስለሆነ። እኔ ግን ወንድሜን አንድ ሰው በአደባባይ ወጥቶ እገድለዋለሁ ወይ ደግሞ እገድልሃለሁ ወይ ደግሞ አንዳችሁን እገድልሃለሁ ብሎ ከተናገረ ሲጀምር በዓለም ሕግ በኢትዮጵያ የህገ መንግስቱም ስርዓት ወንጀል ነው። ማንንም ሰው የማስፈራራት ስልጣን ያለው የተቋም ስልጣን ያለው ግለሰብ የለም። ነጋሽ ወንድሜ ስለሚገደልበት ጉዳይ ነው፣ ስለዛቻው ጉዳይ ነው። ለምን ከመከላከያ አገናኘው ካላችሁን ከቪዲዮ ጋር አሳያችኋል። አሁን እያደረግን ያለነው በሚዲያ ለተከፈተብን ዘመቻ በሚዲያ ነው ምላሽ የምንሰጠው።
እንግዲህ ቪዲዮ ላይ በግልጽ እንደተመለከትነው እንግዲህ ይህ የመከላከያ አባል እንግዲህ እንዲሁም የፕሮቴስታንት እምነት ተከታይ ነው መሰለኝ፣ ፓስተርም ነገር ነው። በ social media ው ገጾቹ ላይ ሲሰብክ እንዲሁም ደግሞ የተለያዩ መልእክቶችን ሲያስተላልፍ ነበረ። በግልጽ ወዶ ነጋሽ በዳዳን እንግዲህ ምን እያለው ነው? እገልሃለሁ፣ ፈንጂ ወረዳ ላይ ነው ያለው፣ ትገደላለህ እና ተጠንቀቅ፣ የምትናገራቸውን ነገሮች ካላስተካከልክ በግልጽ እንግዲህ የመግደል ዛቻ ነው እያደረገ።
አዎ፣ በጣም ዛቻ ዛቻ ብቻ። በነገራችን ላይ ነጋሽ በዳዳም ሊያጠፋ ይችላል፣ ሰው ነውና አያጠፋም አንልም። ነገር ግን በምን አይነት መልኩ ነው መጠየቅ ያለበት ነው የሚለው ነው። ምክንያቱም በህጋዊ መንገድ ሆኖ እኮ ከጠየቀው ይችላል ከሶት በክስ። ነገር ግን በግለሰብ ደረጃ የኔ ቤተ እምነት ነካህብኝ ብሎ እንደዚህ ማስፈራራትና ገላለሁ ማለት እሱን ራሱ የሚያስጠይቀው ነው።
አዎ፣ እንግዲህ በ social media ላይ መጥቶ ነው እንግዲህ ይህ መልእክት እያስተላለፈ የነበረው። እንግዲህ በግልጽ ፈንጅ ወረዳ ላይ ነው ያለው፣ እንግዲህ ትፈነዳለህ፣ ቦምቡ አልፈነዳም ማለት ቦምብ አልረገጥክም ማለት አይደለም እያለ ይገኛል።
በጣም በእይታችን ውስጥ ገብተሃል የሚሉ የተለያዩ ዛቻዎችን እያስተላለፈ ይገኛል። ለማንኛውም ይሄ ሰውዬ ራሱ መጠየቅ አለበት። ምክንያቱም የመከላከያ መለዮን ለብሶ እንደዚህ በግለሰብ ደረጃ እንደዚህ መናገር የለበትም።
አዎ፣ ነጋሽ በዳዳም እንግዲህ ካጠፋ መጠየቅም ያለበት ከህግ አግባብ ነው እኛ እያልን ያለ ነው። እስቲ ቅድስት ቤተክርስቲያን ላይም ይሁን እንደዚህ በአገልግሎት ዙሪያ ያሉ ሰዎች ላይ እንግዲህ በግልጽ ማስፈራሪያ እንዲሁም ጥቃት እየደረሰ ለምንድን ነው ዝም የሚባለው የሚለውን ጉዳይ እስቲ መምህራችን መምህር ጳውሎስ የተናገሩት አለ። እሱን ተመልክተን እንመለስ።
ሁሉ ነገር እኛ ላይ ነው የሚወረወረው፣ ሃይማኖታችን ትክክል ስለሆነ ወደኛ የሚወረወረው ድንጋይ ላይ በዝምታችን ጊዜ ሕግ የሚያስከብሩት አካላት ዞር ብለው አያዩ። መልስ ለመመለስ ወንድሞቻችን ገና ብድግ ሲሉ ወይንም ሁለት ምዕራፍ ይዘን ብድግ ስንል መግለጫ እኛ ላይ ይሽጎደጎዳል። ኦርቶዶክስ እየተሰደብሽ ኑሪ፣ መልስ አትስጪ የተባለች ነው የሚመስለው። በምንኖርበት ዘመን ርስቷ ይነጠቃል፣ አደባባዩ ይቀማል፣ መጻሕፍቷ ይቆነጻጸላሉ። ገድልና መጻሕፍቶቿ እየተገለጡ በየአደባባይ ይሳለቁባቸዋል። በዚህ ሁሉ መካከል እውር ታበራለች፣ ለምጻም ታነጻለች፣ መንገድ ታሳያለች። የሰማይ ቀስተ ደመና ጉልላቷ ላይ አለ። ማን ይመስገን? ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ።
አሁን እንግዲህ ወንድሞቻችን ወጥተው እንግዲህ ስለ ቅድስት ቤተክርስቲያን እየተሰደበች ምንም ይሁን ሌሎች ጥቃቶችም እየደረሱባት እንግዲህ ወጥተው አንድ ወይም ሁለት መስመር እንግዲህ መምህራችን እንዳለው መልስ ሲመልሱ በግልጽ እንግዲህ እንደዚህ አይነት ዛቻ፣ እንደዚህ አይነት ማስፈራሪያ ነው የሚደርሳቸው።
አዎ፣ ከዛም አልፎ እንግዲህ ቅድስት ቤተክርስቲያን ስትነካና ስዕላቶቿ ሲቀደዱ ለምን ተቀደዱ ሲባልም እነሱ ራሳቸው ነው የሚታሰሩት። ለምን ጠየቃችሁ ተብለው እየታሰሩ ያሉት እነሱ ናቸው፣ ቀዳዶቹ ሳይሆኑ ማለት ነው።
ያለ እንግዲህ ለምን ሁል ጊዜ እንደዚህ እንደሚሆን ሁል ጊዜ ግራ የሚያጋባ ነው።
አዎ፣ መምህራችን እንዳሉት እንግዲህ እውነተኛዋ መንገድ እቺ ስለሆነች ነው ብዙ ፈተና የሚበዛባት። እንግዲህ በነጋሽ በዳዳ ላይ እንግዲህ በተነሳበት ነገር ላይ እሱ ራሱ ምላሽ ሰጥቷል። እስኪ እሱንም ምላሽ አዳምጠን እንመለስ።
በጣም ያልተረዳው ይሄ ግለሰብ ኦርቶዶክሳዊ መከላከያዎች እንዳሉ የተረዳ አይመስለኝም ማለት ነው። የሀገርን መለዮ አውልቅና በራስ ካባ ፊት ለፊት እንዲንገናኝ እመኑኝ፣ ቢለካ ለሀገር ያለን ሚዛን የኛ ይበልጣል።
ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ።
የሀገር መከላከያ ዩኒፎርም የለበሰ ሰው ግለሰብ እገላለሁ። ደም የተከፈለበት፣ መስዋዕት የተከፈለበት፣ ሀገርን ያጸኑ፣ ሀገርን ለማጽናት የሚታገሉ ነገም ነው መከላከያ ሰራዊት።
እናውቃችኋለን እኮ በየቢሮው እንዴት ብላችሁ እንደምትቅጠፈጠፉ አለቆቻችሁ ሲመጡ። እንዲህ ብሎ የሚኖር የሰው ልጅ የአምላክን እናት አላከብርም ይላል።
አንድ ነገር እንኳን ብንሆን በመከላከያ ስም ዩኒፎርም የለበሰ ግለሰብ መሆኑን እወቁልኝ። አንተ ኦርቶዶክሳዊ በሆኑ መከላከያ ውስጥ አይን ውስጥ እንደገባህ ግን አላወቅም።
አሁን እንግዲህ ወንድማችን ይሄን ንግግር ሲናገር ያላስተዋለው ነገር ምንድነው? እሱ የፕሮቴስታንት እምነት ተከታይ ሆኖ የመከላከያ ሰራዊት አባል እንደሆነው ልክ በተዘዋዋሪው በሌላ መንገድ ኦርቶዶክስ ሆኖም የመከላከያ ሰራዊት አባላት እንዳሉ ያስተዋለ አይመስለንም።
አዎ፣ እሱንም ይጠይቁታል። እዚሁ አጠገቡ ጓደኞቹ ሁላ ሊነሱበት ይችላሉ። ምክንያቱም የመጣው በቅድስት ቤተክርስቲያን ስለሆነ ማለት ነው።
አሁን እንግዲህ ለዚህ ወንድማችን እኛ ከዚህ በላይ ምንም የምንለው የለም። የእናንተን ሀሳብ አስተያየት እንግዲህ በ comment መስጫው ቦታ ላይ አስቀምጡልን። ሌሎችም ቪዲዮዎች አሉ፣ ከኛ ጋር ብቻ አብራችሁ ቆዩ። ይህን ቪዲዮ like ማድረግ አይረሳ እንላለን።
ከዚህ በመቀጠል ደግሞ እንግዲህ ሰሞኑን እንግዲህ አንድ ልጅ መታ የእመቤታችን ቅድስት ድንግል ማርያምን ስዕልን እንደቀደደች እንግዲህ ሁላችሁም ታውቃላችሁ።
እሱም እስካሁን እንግዲህ ምንም በቁጥጥር ስር አልዋለችም።
አዎ፣ እሱ የእሷ እንግዲህ መፍትሄ ሳይባል እልባት ሳያገኝ ማለት ነው። አሁንም ደግሞ አንድ ወንድም መጥቶ በግልጽ በአደባባይ ማለት ነው የቅዱሳንን ስዕል ሲቀድና በእነሱንም ሲያንቋሽሽ ተመልክተናልና እስኪ እሱን ቪዲዮ አይተነው እንመለስ።
ይሄ ማነው? ተክልዬ ባለተቅማጡ ተክለ ሃይማኖት ተክልዬ የሚባለው ኦርቶዶክሶች የሚሰግዱለት ባለተቅማጡ ተቅማጡ ኦርቶዶክሳውያን ስማ፣ ተክለ ሃይማኖት አድንም፣ አትስገድ፣ ለሱ ቀንም አትስጥ። ቡም አለቀ። አንተ ጉዳይ አከተመ። ቡም።
በዚህ ቪዲዮ እንደተመለከትነው ነው ይህ ወንድማችን እንግዲህ በግልጽ ወጥቶ እንግዲህ አሁንም በድጋሚ የአቡነ ተክለ ሃይማኖትን ስዕል እንዲሁም በቀጣይ በምናሳያችሁ ቪዲዮዎች ላይ የሌሎች የቅዱሳንም ስዕል እየቀደደ ይገኛል። በዚህ ላይ እንግዲህ የምንመለከተው ነገር ቢኖር ኦርቶዶክሳውያን ምንም አታመጡ፣ ምንም ልትፈጥሩ አትችሉም ነው እንግዲህ።
የባለፈውም እህት እንግዲህ ታስራና መንግስት ጠይቋት ቢሆን ይሄ ሁሉ ነገር አይመጣም ነበረ። ምንም አታመጡም ነው። ያችም ቀዳለች፣ እኛም እንቀዳለን። ነገም ተነሱ አንዱ እንደዚህ በግልጽ ይቀዳሉ ማለት ነው።
በነገራችን ላይ ይሄ ነገር እንግዲህ አሁን የጀመረ አይደለም፣ አንድ አይደለም። በፊት ለራሱ በሰራናቸው ቪዲዮዎች ላይ ፓስተር ዮናታን አክሊሉ ወጥቶ በግልጽ ገድለ ተክለ ሃይማኖትን ሲያቋሽሽ፣ ታምረ ማርያምን ሲያቋሽሽ፣ ሲሳደብ እንግዲህ በግልጽ ማንም ምንም ያደረገው ነገር የለም። ማንም ሀሳብ ለራሱ የሰጠ ሰው የለም። በዚህ በመቀጠል ደግሞ አሁንም ባለፈው መታ እንግዲህ በግልጽ ስለ አድኖ ቀዳ ምንም የተደረገችው ነገር የለም። ይባስ ብሎ እንግዲህ
ቤተሰቧ ያሉ ሰዎች
እንግዲህ ሲታሰሩ ነው የተመለከትነው።
በጣም የሚያሳዝን ነው በእውነት ቅድስት ቤተክርስቲያን ላይ እንደዚህ ፈተና እየበዛባት የመንግስት አካላት ለምን ዝም እንደሚሉ፣ ከዛም አልፎ አባቶቻችንም ለምን ዝምታቸውን እንደመረጡ እኛ በእውነት ግልጽ እየሆነልን አይደለም።
ይሄን ቪዲዮ ከማሳለፍ በፊት የእመቤታችን ቅዱስ ስዕል ድጋሚ ሁለተኛ ጊዜ እንደዚህ ሲቀደድ ስታይ ምን ተሰማ? ምናልባት ልቡን ያልነካው ባለማህተብ ካለ እመቤት ያልደረሰችለት ማሳለፍ ይችላል። ልትተባበሩ ፈቃደኛ ከሆናችሁ ጠቅላይ ቤተ ክህነት ለሚገኙ አባቶቻችንና እንዲሁም የህግ አካላት እንዲሁም ጠቅላይ ቤተ ክህነት ለሚገኙ የህግ ክፍሎች አድርሱልኝ። ምን እስኪሆን ድረስ ነው የምትጠብቁት? ከዚህ በላይ ምን ይምጣብን? እባካችሁን ስለ ወላዲቷ ስለ ጭንቅ አማላጇ ብላችሁ ስራችሁን ስሩልን።
በጣም ነው የሚያሳዝነው በእውነት። እኔ ማለት ሰዎቹ እመቤታችንን አማላጅ ነሽ አይበሏት፣ ምንም አይበሏት፣ ግን ቢያንስ እንኳን አንድ ነገር ያምናሉ፣ ጌታ ኢየሱስ ክርስቶስን ወልዳለች ብለው ማለት ነው። ስለዚህ እናቱን እንደዚህ ማንቋሸሽና የእሷን ስዕል መቅደድ ምን አደረሰ? አይቀበሏት እኮ ችግር የለም። ነገር ግን ቢተውስ እኛ አልሰጠናቸውም አይደለ? ቤታችሁ
ለጥፎ ነገር ካልተቀበሉ ለምን እንደዚህ እዚህ ደረጃ ድረስ ይደርሳል ነገሩ? እና ደግሞ በጣም ያስገረመ ያለው አሁን ላይ የቤተክርስቲያን አባቶች ዝምታ ነው። ለምን ዝም እንደሚሉ፣ የህግ ክፍሉም ለምን እንደዚህ አይነት ሰዎች ላይ ጥብቅ የሆነ ክትትል ተደርጎ ለምን እርምጃ እንደማይወሰድ ነው ግራ የሚያጋባው።
አዎ እሱማ በጣም ነው የሚያስገርመው። በነገራችን ላይ እንደዚህ አይነት ነገሮች በሌላ ቤተ እምነት ቢሆን የነሱ ቤተ እምነቶች ገና ምንም አይነት መግለጫ ሳያወጡ ነበር እነዚህ ሰዎች ታስረው የሚገኙት። የኛ ጊዜ ሲሆን ግን ዝምታው ይበረታል። እንግዲህ ቅድም ራችን ጳውሎስ እንደተናገረው ማለት ነው።
አሁን እንግዲህ በዚህ ቪዲዮ ላይ እንግዲህ ከዚህ በላይ ሀሳብ መስጠት እኛም አንችልም። እናንተ ሀሳባችሁን በ comment መስጫው ቦታ ላይ እስቲ አስቀምጡልን፣ እያየን የምንመለሰላችሁ ይሆናል። ይህን ቪዲዮ like ማድረግ እንዳትረሱ።
ከዚህ በመቀጠል ደግሞ ለምን ዝምታን መረጣችሁ ተብለው አቡነ ሉቃስ ተጠይቀው እንግዲህ በጣም በሚያሳዝን ሁኔታ እያለቀሱ ምላሽ ሰጥተዋል። የእሳቸውን ምላሽ እስኪ አዳምጠን እንመለስ።
በጣም ስሜታዊ ሆኛለሁ። ለሌላ ሰው አስተላልፉት። እኔ በጣም አልቻልኩም። የሰናይት ንግግር ከልቤም አልፎ በደም ስሬ ሁሉ ተላልፏል። ንስሐ ሰጥታኛለሽ ልጄ፣ እድሜሽን ከፍ ያድርገው። ለኢትዮጵያ የቆምሽላት የተናገርሽላት እናት በጣም ስሜታዊ ስላደረግሽ ምን እንደምናገር አልችልም። አሁን ከይቅርታ ጋር ሌላ ሰው ጋብዙልኝ፣ በኋላ አመጣለሁ። እግዚአብሔር ገስጾናል፣ ጥሩ አድርጎ ነግሮናል። ከዚህ በላይ ምን ትፈልጋላችሁ? ካህናት፣ አባቶች፣ ወንድሞች፣ ከዚህ በላይ ንግግር ከሰናይት ንግግር በላይ ምንድን ነው የምትጨምሩበት? ምንድን ነው የሚሰራው? እኔስ ምንድን ነው የምናገረው? የእግዚአብሔርን ስራ ገስጻናለች፣ በሚገባ ነግራናለች። ኢትዮጵያ ኢትዮጵያ ኢትዮጵያ። ይቅርታ ስሜታዊ ሆኛለሁ፣ አልቻልኩም። በእውነት የእግዚአብሔር ተግሳጽ ነው ከአንደበቷ የወጣው የእግዚአብሔር ቃል ነው። ስሟት፣ ስሟት፣ ከልባችሁ ተመለሱ ሁላችሁ።
እንደተመለከታችሁት ነው አባታችንን ሰናይት የተባለችው እህት ማለት ነው በወቅታዊ ጉዳዮች በቤተክርስቲያን ላይ ባሉ ጫናዎች በተለያዩ ጉዳዮች ላይ ማለት ነው አባቶች ለምን ዝም አላችሁ? ለምን ምላሽ አትሰጡንም? እኛ ልጆቻቸው ስንጎዳ እንደው እናንተ እያላችሁ እኛንን መልስ እየሰጠን ያለ ነውና እናንተ ደግሞ ለምን አባትነታችሁን አትወጡም ብላ በጠየቀችው ጥያቄ ላይ ማለት ነው በጣም ስሜታዊ ሆነው ተሰምቷቸው ማለት ነው እንደዚህ ስሜታቸው መግለጽ እስከሚያቅታቸው ድረስ እየተናገሩ ይገኛሉ።
አሁን እንግዲህ አባታችን እንግዲህ ስሜታቸውን መቆጣጠር እስከሚያቅታቸው ድረስ ነው እንባ የተናነቃቸው የተናገሩ የነበሩት። እስቲ ከዚህ በመቀጠል ደግሞ መምህር ኢዮብ እንግዲህ በወቅታዊ ጉዳዮች ላይ እሱ የሚያስተላለፈው መልእክት አለ። እስቲ እሱን ቪዲዮ ተመልክተን ነው እንመለስ።
አባሯት እኮ ነው የሚሉ፣ አስወጧት እኮ ነው የሚሉ።
ከስብከታችሁ አስወጧት ነው የሚሉ፣ ከመዝሙራችሁ አባሯት ነው የሚሉ፣ ከመቅደሳችሁ አውርዷት ነው የሚሉ፣ ከቅዳሴያችሁ ለዩት ነው የሚሉ፣ አባሯት እኮ ነው የሚሉ። የት እናባርራታለን? አንተ እናትህን ታባርር ይሆን? አንተ የእናትህን ፎቶ ትቀድ ይሆን? አንተ እናትህን አታስብ ይሆን? እናት የሌላት ቤተ ክርስቲያን የለችም።
ነው እንግዲህ እኛ ማናደርገውን ነገር አለ አይደል? የእናታችንን ፎቶ ማንቀደውን ወይም ደግሞ እናታችንን ማናባረረውን ነገር እንግዲህ እመቤታችን ቅድስት ድንግል ማርያም ላይ እንግዲህ አድርጉ ነው እያሉን ያሉት እኚህ ሰዎች።
አዎ፣ ማንም በእውነት የእናቱን ፎቶ የሚቀድ የለም። እመቤታችን ቅድስት ድንግል ማርያም ደግሞ በቅዱስ ዮሐንስ በኩል እነኋት እናትህ ተብሎ በመስቀል ላይ ማለት ነው ለእኛም እናታችን ሆና ተሰጥታናለች። ስለዚህ ይህች እናታችንን ሲነኩብን በጣም ይሰማናል፣ እንደው ከስጋዊ እናታችንም በላይ ማለት ነው።
አዎ፣ ትናንትናም እንግዲህ አንድ comment እያነበብኩ ነበረ። በትናንትናው ቪዲዮ ላይ እንግዲህ የመጀመሪያ ሀሳባቸው እነዚህ ሰዎች ምንድን ነው አለ comment የጻፈልን ወንድማችን፣ ቅዱሳንን ካዱ ነው አለ። ከዛ በኋላ ቅዱሳንን ከካድክ በኋላ እስከዛስ ኢየሱስ ክርስቶስን ካዱ ነው። ከዛ በኋላ ሃይማኖት የለሽ መሆን ነው ዋና ዓላማቸው እነዚህ ሰዎች እና እየሄዱበት ያለው መንገድ ይሄ ነው። መጀመሪያ እመቤታችን ቅድስት ድንግል ማርያምን ያስክዳሉ። ከዛ በኋላ ደግሞ ወደ ኢየሱስ ክርስቶስ ይመጣሉ። ከዛ በኋላ ትውልዱን ወደ አንድ ሃይማኖት በሚለው ሃይማኖት የለሽ ያደርጉታል ማለት ነው።
ከዚህ በፊትም ስናሳያችሁ በነበሩት New Age በሚለው ነገር ማለት ነው ሃይማኖት የለሽነት በጣም ተስፋፍቷል ኢትዮጵያ ላይ ማለት ነው። ወደዛ ነው ሊወስዱን እኛንም እየሳቡን ያሉትና በእውነት ለእነሱም ማስተዋልን ያድልልን። ቻችንም በእውነት ጠንከር ብላችሁ ጠንከር ያለ መልእክት ልታስተላልፉ ይገባል።
አሁን እንግዲህ የዛሬው ቪዲዮአችንን በዚህ ላይ ጨርሰናል። የእናንተን ሀሳብ አስተያየት ደግሞ በ comment መስጫው ቦታ ላይ ማስቀመጥ እንዳትረሱ፣ እያየን የምንመለስ ይሆናል።
እስከ መጨረሻ ድረስ ስለተከታተላችሁን በእውነት እጅግ በጣም አድርገን እናመሰግናለን። ቀጣይ በሌሎች አስተማሪና ወቅታዊ በሆኑ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።